ቤታችን ውስጥ ጂን ይኖራል? ጥሩ ጥያቄ ነው። ብዙ ሰዎች አሉ ይህን ጥያቄ ይጠይቁኛል። ምልክቶች አሉ? እሺ፣ በመጀመሪያ ከጂን ጋር የተያያዘ ቤትህ ወይ ጥቁር አስማት አለብህ ወይም ክፉ አይን አለብህ ወይም በራሱ እነሱ ይመጣሉ። ስለዚህ ወደ ሌሎች ሰዎች ቤትህ ውስጥ ምልክቶች ስላለ ወደ ቤትህ ገብተህ ሊገለጽ የማይችል ጭንቀት ወይም ምናልባትም ቤተሰብህ ያለማቋረጥ እንደሰማህ ይሰማሃል፣ ያለ ምክንያት ይከራከራል እና ልጆች በፍርሃት ተውጠው በማታ እያለቀሱ ሲነቁ ይህ በቤትዎ ውስጥ የማይታይ ነገር ምልክት ሊሆን ይችላል። ጂን እርስዎ ሳያውቁት ቦታውን ይጋራሉ። ግን መጀመሪያ ከአንድ የተከበሩ ሼህ እንስማ። እነዚህ ምልክቶች የምንጠቀምባቸውን አንዳንድ ኃይለኛ መንገዶች ላካፍላችሁ። ስለዚህ እነዚህን ምልክቶች በመጀመሪያ በቤተሰብ መካከል ያለውን ግንኙነት እነግርዎታለሁ። እየተጨቃጨቃችሁ ታውቃላችሁ? አረ ዝም ብለህ መጮህ ምክንያት ብቻ ያለ ምክንያት መታገል። ወደ ቤትህ ስትመጣ ጭንቀትና ጭንቀት ይሰማሃል፣ ምቾት አይሰማህም። አንዳንድ ጊዜ በአካል የከበደ ይሰማሃል እና አረ አንዳንድ ልጆቹ በተለይ ትንሽ ልጆች በመካከል ይነቃሉ ሌሊት እና ጩኸት። አንዳንድ ልጅ እነሱ እያፈጠጡ ጓዳ ውስጥ አንዳንዴ ጥግ ይዘው እኔ እሱን ማየት የማንችለውን ነገር ያያሉ። ነገር ግን ይህ በሌሊት መሃል መንቃት እና መጮህ ያለ ምክንያት ምንም ህመም ከሌለባቸው ምልክቶች አንዱ ነው። ግን ለመጮህ እና እየመጣ ነው። አዎ ብዙ ጊዜ ተከስቷል እና ለችግር መንቃት ከባድ ነው። ወደ ቤትዎ ሲመጡ የመደንዘዝ ስሜት ይሰማዎታል እና ስትገባ መደንዘዝ እና ሌላ ነገር አለ። ሱብሃንአላህ አንዳንድ ጊዜ እንደ ጥላ የሆነ ነገር ታያለህ። እሺ ጥላ ሲመጣ እና የት እንዳለ ለማየት ስትሞክር ወዲያው ከጎንህ ወይም ከፊት ለፊትህ ትጠፋለህ። በቤትዎ ውስጥ ያሉ ነገሮች ሌላ ነገር ሴቶቹ ምንም ያጸዱት ቤት ሁል ጊዜ ቆሻሻ ነው። ከ2-3 ሰዓት በኋላ ወደ ኩሽና ጽዳት ሄደው ማጽዳት እንደገና ቆሻሻ ነው። በጣም ቆሻሻው ከምልክቶች አንዱ የኤሌክትሮኒክስ ነገሮች ሁል ጊዜ እንደ ስብራት ናቸው። ቴሌቪዥኑ፣ ፍሪጅ፣ ከኤሌክትሮኒክስ ጋር የተያያዘ ማንኛውም ነገር ሁል ጊዜ እየተበላሸ እና አረ ይሸታል። ወይም ሽንት ቤትዎ ውስጥ ወይም ኩሽና ውስጥ ያለ ምንም ምክንያት ከኋላ ያለው መጥፎ ሽታ በቤትዎ ውስጥ እና አንዳንዴም ይሰማዎታል። አንድ ሰው በገንዳው ውስጥ ጣሪያው ውስጥ በመታጠቢያ ገንዳ ውስጥ እየተራመደ ነው ወይም እያንኳኳ ነው ወይም አንዳንድ ጊዜ አንድ ሰው የሚራመድ ሆኖ ይሰማዎታል፣ ነገር ግን ማንም የእግር ዱካ አይሰማዎትም። የእግር ዱካዎች እሺ እና የእገሌ እያንኳኩ ግን ማንም እሺ የለም እና አንተ አለህ። አስተውል፣ እቤትህ ውስጥ አረ ብዙ ጉንዳኖች፣ ትንንሾቹ እንስሶች ምን እንደምትሞሉ አላውቅም። በረሮች አለ ያ አንተ አለብህ። አረ ብዙ ነገር አለ፣ ግን የትኛውም ነገር አለ። ጉንዳኖች መጨረሻ ዋናው ነገር ነው። ስለዚህ ጉንዳኖች ሁለት የተለያዩ የጉንዳኖች ምልክቶች እንደተለመደው ጉንዳኖች አሉ። ልክ ምግቡን ከለቀቁ ጉንዳኖች የሚመጡት ጉንዳኖች ምግቡን ይጋራሉ። አረ እና በተመሳሳይ ቦታ ብዙ ጉንዳኖች ካሉ በመቶ ሺዎች የሚቆጠሩ ጉንዳኖች እዚያ ቦታ ላይ አሉ ማለት አይደለም። እቤት ውስጥ ማለት ነው። እሺ ግን ጉንዳኖቹ እንደ መስመር ቢመጡ እሺ ያለምንም ምክንያት ይህ ማለት ክፋት ነው። አይን በቤቱ ውስጥ ስለዚህ በዚህ እና በዚያ መካከል ይለያያሉ። አዎ ወንድሞች እና እህቶች ከእነዚህ ምልክቶች መካከል አንዱ እንደተለመደው ከተሰማዎት አትደንግጡ። ኃይላችን የመጣው ከአላህ ነው እና እሱ ብቻ ነው እውነተኛው ጋሻችን። ቁርአን በእነዚያ ባመኑት እና በጌታቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ምንም ስልጣን እንደሌለው ያስታውሰናል። ሸይጣኑ ነቢዩ ሰለላሁ ዐለይሂ ወሰለም ቤቶቻችሁን እንደ መቃብር አታደርጉት። ሸይጣን በየሌሊቱ ሱረቱል በቀራን በማንበብ ሱረቱል በቀራን ከሚነበብበት ቤት ይሸሻል ብለዋል። ከጉዳት ሁሉ ጠብቀን። ወደ ቤትህ ስትገባም አስታውስ ቢስሚላህ ሸይጣን ከእናንተ ጋር እንዳይገባ ያቆማል። ወንድም እና እህቶች እንግዳ ነገር እያጋጠማችሁ ነው፣ ነገር ግን በአላህ እርዳታ ምንም አይነት ጉዳት ሊደርስብን አይችልም። ቁርአን በማንበብ እና በአላህ መታመን የኛ ነው። በጣም ኃይለኛ ጋሻ። አላህ ቤታችንን ይጠብቅልን፣ ሰላም ይሙላ፣ ከክፉ ነገር ሁሉ ይጠብቀን። አሚን። ቻናላችንን subscribe ማድረጉን አይርሱ። ምንም እንዳያመልጣችሁ የደወል ምልክትን ይጫኑ።